ቅዱሳን እንደምናችሁ፣ እንደምን ቆያችሁ? እግዚአብሔር አምላክ ደግሞ ረድቶኝ ዛሬ በአዲስ ሀሳብና በአዲስ ቃል በፊታችሁ መጥቻለሁ። እግዚአብሔር ደግሞ ዛሬም ይናገራል። እግዚአብሔር ከመናገር ዝም ብሎ አያውቅም። የሰው ልጆችን ሁል ጊዜ በአንድም በሌላ ይናገራል። ሰው ግን አያስተውልም ይላል ኢዮብ ላይ እና እግዚአብሔር ደግሞ ዛሬ ሊናገረን ወዷል። እኛም ደግሞ ልባችንን አዘጋጅተን ጌታ ሊናገረን የወደደውን ደግሞ በእምነት በመቀበል ፍሬ የምናፈራበት እንዲሆን እግዚአብሔር አምላካችን ይርዳን። እስቲ ስብከቴን ከመጀመሬ በፊት አጭር ጸሎት እንጸልያለን። ወገኖቼ ከዚህ በፊት ደግሞ ያላያችሁ፣ ይህንን ፕሮግራም ያልተከታተላችሁ ካላችሁ የተለያዩ ርዕሶች ላይ የተለያዩ ቪዲዮዎችን post አድርጌያለሁ። ወደኋላ ሄዳችሁ ማየት ትችላላችሁ። ጌታ ኢየሱስ ይባርካችሁ። ደግሞ ሁል ጊዜ post ሳረግን እንድታገኙ፣ ቪዲዮውን እንድትመለከቱ ደግሞ የምትፈልጉ ወገኖቼ ደግሞ subscribe ልታረጉ ትችላላችሁ። Subscribe ስታረጉ ያው እኔ ቪዲዮ post ባረኩ ቁጥር እንትን notify ያደርጋችኋል። በተለይ notify የሚለውን click ካደረጋችሁ እና ኢየሱስ ጌታ ነው። እስቲ እንጸልያለን። ዛሬም ደግሞ ጌታ አምላካችን ይናገረናል። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር መንፈስ ተባረክ። መንፈስ ቅዱስ እግዚአብሔር ተባረክ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ እንደሚለው ቃል ዛሬ አርነት የሚያወጣው መንፈስ በመካከላችን አሁን እንዲገለጥ፣ አሁን እንዲመጣ አባቶ እኔ በኢየሱስ ስም እጸልያለሁ። ሃሌሉያ። ራካላማሲኬ ማሮ ካሌላ ላድያ። አምላክ ሆይ ተመስገን። ጌታ ሆይ ተባረክ። አንተ ትናገራለህ። ዛሬም ደግሞ ለእኔም ይህንን ለሚሰሙ ወገኖቼ ሁሉ ተናገረን፣ አስተምረን፣ ገስጸን፣ ፍቃድን ሀሳብን ሁሉ አስታውቀን። እግዚአብሔር ዘመናችንን እንዲሁ በከንቱ እንዳናጠፋ አባት ሆይ አንተ እርዳን። የሚረዳው ኃይል የሚረዳው ክንድ ወደኛ ይምጣ። በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ ይህንን ቃል ሊሰሙ ያሉ ወገኖቼ ሁሉ ጌታ ሆይ ማስተዋልን ጥበብን ሁሉ እንድትሰጣቸው፣ ልቦናቸውን አይኖች እንድታበራ እንድትከፍት፣ ቃልህን መስማት ብቻ ሳይሆን ሰምተን ፍሬ የምናፈራበት ለፍርድ ሳይሆን ለጥቅም እንዲሆነን እኔ በኢየሱስ ስም እጸልያለሁ። ቃልህን እንዳንሰማ በብዙ የሚገዳደር የክፋት ኃይል ሁሉ በስም ስልጣን ዙሪያውን አየሩን እግዚአብሔር አባቴና መድኃኒቴ ሆይ እኔንም ወገኖቼን ሁሉ ለቆ ወደ ሲኦል እንዲወርድ በኢየሱስ ስም ጸልያለሁ። የተከፈተ ሰማይን ስጠን፣ ተናገረን፣ አስተምረን። እኔም ባሪያ አንደበቴን ቀባ። አንተ ልትል የወደድከውን ብቻ እንድል እርዳኝ። ሁለንተናዬን ለአንተ አሳልፌ ሰጠው። በደም ሸፍነኝ፣ በሳት ቅጠረኝ። ክፉ ሁሉ ይታሰር በጌታ በኢየሱስ ክርስቶስ ስምና ስልጣን አሜን። እግዚአብሔር ስሙ ይባረክ ወገኖቼ። ዛሬም ደግሞ ጌታ የሰጠኝ ቃል ርዕስ የሰጠሁት የእግዚአብሔር ቃል ዛሬም ይሰራል የሚል ነው። የእግዚአብሔር ቃል ዛሬም የሚሰራ ነው ወገኖቼ። መሪ ጥቅስ አርጌ የወሰድኩት ኢሳይያስ 55 ቁጥር 11 ላይ ነው ያለው። ምን ይላል ቃሉ? በኢየሱስ ስም አነባለሁ። ካፌ የሚወጣ ቃል እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። የእግዚአብሔር ቃል ስራ ሳይሰራ በፍጹም ወደ እግዚአብሔር አይመለስም። ሁል ጊዜ ቃሉን እግዚአብሔር አምላክ ሲልክ ስራ ሰርቶ ነው የሚመለሰው። የእግዚአብሔር ቃል ዛሬም active ነው። ዛሬም ይሰራል። ዛሬ ጥንት የሰራ የነበረ የእግዚአብሔር ቃል ዛሬም የሚሰራ ነው ወገኖቼ። እንደዚህ በፊት እግዚአብሔር ይሰራ ነበር፣ አሁን ግን አቁመዋል የሚባል ነገር የለም። እግዚአብሔር በፊት የነበረ እግዚአብሔር ዛሬም አለ፣ ለወደፊትም ይኖራል። እግዚአብሔር የዘላለም አምላክ ነው። እሱ የዘላለም አባት ነው። ስሙ ይባረክ። ሀሌሉያ። እና የእግዚአብሔር ቃል የተለያየ ስራዎች አሉት። ቃሉ ሲልክ እግዚአብሔር አምላክ ለስራ ነው። የተለያየ ስራዎችን ሰርቶ ነው የሚመለሰው ወገኖቼ። የእግዚአብሔር ቃል ከሚሰራቸው ስራዎች ሶስቱን በአጭሩ እናያለን። እግዚአብሔር ቃል በብዙ በኩል ይሰራል፣ ግን just በአጭሩ ሶስትን እናያለን። የመጀመሪያ የእግዚአብሔር ቃል ስራው የሌለን ወደ መኖር ያመጣል። From something nothing to something ያመጣል። ምንም የሌለ፣ በሰው ልብ ያልታሰበ፣ እንዴት ይሄ ነገር ኬት መጣ የሚባል ይሄ creative miracle ኦችን ያደርጋል የእግዚአብሔር ቃል።
ለዚህ ደግሞ ዋነኛው ምሳሌ ዘፍጥረት 1 ላይ ነው። ዘፍጥረት 1 እግዚአብሔር አምላክ በመጀመሪያ ሰማይና ምድርን ፈጠረ። የሌለውን ሰማይና ምድርን ካለመኖር ወደ መኖር አመጣ። በምን? በቃሉ። ልክ ሲናገር ምን ይላል? ቀን አንድ እያለ ይናገራል። በቀን አንድ ምን አለ እግዚአብሔር? ምን አለ እግዚአብሔር? ከሰማይ ሲናገር ምን ይላል? ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃን ጨለማን ለየ። እግዚአብሔርን ጨለማን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋት ሆነ አንድ ቀን። ከዛ ደግሞ እግዚአብሔር አምላክ ሁለተኛ ቀን ደግሞ ጠፍርን አደረገ። ከጠፍር በታችና ከጠፍር በላይ ያሉትን ውኆቹን ለየ። እንዲህም ሆነ ሁለተኛ ቀን እያለ እንደዚህ ከ1 እስከ 6 የሰው ልጅ ስድስተኛው ቀን እስኪፈጠር ድረስ እግዚአብሔር ቃል ያወጣል። ቃሉ ስራን ያመጣል። እንዲሁን ሲል እንዲህ ይሆንለታል። የእግዚአብሔር ቃል የሌለን ነገር ወደ መኖርን ያመጣል። አንድ ነገር ያልታየ ነገር ወደሚታይ ነገር ውስጥ ያመጣል እና የእግዚአብሔር ቃል የሌለን ነገር ወደ መኖር የሚያምጣት ነው። ኢየሱስ ጌታ ነው። ይሄ creative miracle ያደርጋል የእግዚአብሔር ቃል። ሌላው ደግሞ የእግዚአብሔር ቃል ስራው ይፈውሳል። መዝሙሩ በቅንፍ 107:20 ምን ይላል? ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው ይላል። የእግዚአብሔር ቃሉ ሲልክ ይፈውሳል። ኢየሱስ ጌታ ነው። የዮሐንስ ወንጌል ምዕራፍ 4 ላይ አንድ ታሪክ ጌታ ኢየሱስ ክርስቶስ በቃሉ እንዴት ፈውስን እንደላከ የሚያሳይ ታሪክ አለ። ኢየሱስ ክርስቶስ በቃና ዘገሊላ በሰርግ ላይ ውሃውን ወደ ወይን ጠጅ ከለወጠ በኋላ እንደገና ዳግመኛ ወደዛ ወደ ቃና ገሊላ መጣ። ከዛም በቅፍርናሆም ልጁ የታመመበት አንድ ከንጉስ ቤት ሰው ወደ ሹም ነበረ፣ ወደ ኢየሱስም መጣ። ዮሐንስ ወንጌል ምዕራፍ 4 ከቁጥር 46 እስከ 54 ነው ታሪኩ የሚገኘው። ከዛ ወደ ኢየሱስ መጣና እባክህን ልጄ ሊሞት ነው ፈውሰው ብሎ ለመነው ኢየሱስን። ኢየሱስ ደግሞ ምን አለው? ምልክት ድንቅ ነገር ካላያችሁ ከቶ አታምኑም አለው። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ ልጅህ በሕይወት አለ አለው። ቃል አወጣ። ሂድ ልጅህ በሕይወት አለ፣ ልጅህ ተፈውሷል አለው። ሰውየውም ኢየሱስ የነገረውን ቃል ኢየሱስ ምን አወጣ? ቃል አወጣ። ኢየሱስ ክርስቶስ እራሱ እግዚአብሔር ነው። ኢየሱስ የነገረውን ቃል አምኖ ምን አደረገ? ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴና በሕይወት አለ ብለው ነገሩት። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትላንት በ7 ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዛ ሰዓት እንደሆነ አወቀ ይላል። ከዛ እሱም ቤተሰቦቹ በጌታ በኢየሱስ ክርስቶስ አመኑ። ይሄ የፈውስ ምልክት በዛ ቤት ውስጥ መምጣት ለደህንነት ሆናቸው። ኢየሱስ ክርስቶስ ቃሉን ላከ ወደዛ ቤት ወደ ታመመው ልጅ። ከዛ immediately automatically ምን አደረገ? ልጁ ተፈወሰ። ልክ ቃል ከኢየሱስ ሲወጣ ቃሉ ሄዶ ምን አደረገ? ፈውስን አደረገ። ኢየሱስ ጌታ ነው። እና የእግዚአብሔር ቃል የሌለን ወደ መኖር ያመጣል፣ ደግሞም ይፈውሳል። የእግዚአብሔር ቃል ይፈውሳል። ዛሬም ይፈውሳል ወገኖች፣ ጥንትም ዛሬም ለወደፊቱም ይፈውሳል። ሌላው ደግሞ የእግዚአብሔር ቃል ስራው የውስጥን ሀሳብ ይመረምራል። ዕብራውያን 4:12 ላይ የእግዚአብሔር ቃል ስራውን ይናገራል። ምን ይላል? የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜት ሀሳብ ይመረምራል ይላል። የእግዚአብሔር ቃል አስቡት፣ ነፍስና መንፈስ አንድ ላይ የሆኑ ጅማትና ቅልጥም መለየት የሚከብድ እነዛን ድረስ ሄዶ penetrate አድርጎ የሚገባ እሱ ብቻ አይደለም፣ በልብ ውስጥ ያለ ስሜትን ሀሳብን ሁሉ ይመረምራል። ውስጥ ገብቶ ይመረምራል። የሰውን ልብ ማን ያውቃል ይላል። ማንም ያውቅ የለም፣ ግን እግዚአብሔር ቃል ግን ያውቃል። የእግዚአብሔር ቃል ውስጥ ገብቶ ስሜትን ሀሳብን ሁሉ ይመረምራል። መውጣት ያለበትን ያወጣል፣ መግባት ያለበትን ያስገባል፣ መስተካከል ያለበትን ያስተካክላል። አመለካከታችንን ይቀይራል፣ አስተሳሰባችንን ይቀይራል። ቃሉ ስራው ማለት ነው። ጠማማ የሆነውን ያቀናል፣ ተንኮለኛ የሆነውን ገር ሰው ያደርጋል።
ንፉግ የሆነውን ሰጪ ያደርጋል። የሰውን አስተሳሰብን ሁሉ ይቀይራል። ኢየሱስ ጌታ ነው እና የእግዚአብሔር ቃል ዛሬም ሕያው ነው፣ ዛሬም የሚሰራ ነው ወገኖቼ። Creative miracle ይሰራል፣ ይፈውሳል፣ ውስጥን ልብን ሁሉ ይመረምራል፣ ሰውን ያስተካክላል። ኢየሱስ ጌታ ነው። ታዲያ የእግዚአብሔር ቃል ይህንን ሁሉ ስራ የሚሰራ ነው። ይሄ በአጭሩ ሶስት ነገሮች ነው የጠቀስኩት። ከኛ ግን የሚጠበቅብን ወገኖቼ አለ። ትልቁ ነገራችን ከኛ በቃሉ ልናምን ይገባል። እንደዚህ የሚሰራ የእግዚአብሔር ቃል በፊታችን እያለ፣ ምን የመሰለ Bible እያለልን፣ የእግዚአብሔር ቃል እያለልን፣ full of promise ያለበት፣ የተስፋ ቃል ያለበት እያለ ከኛ የሚጠበቅብን አንደኛው በቃሉ ማመን አለብን። ቃሉ ስራ እንደሚሰራ፣ በነገሮቻችን በጉዳዮቻችን ጣልቃ ገብቶ እንደሚቀይር በቃሉ ልናምን ይገባል። እምነታችንን እለት እለት ልናሳድገው ይገባል። በሮሜ 10:17 ላይ ምን ይላል? እንግዲህስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እምነታችንን ደግሞ የሚያሳድግልን ራሱ የእግዚአብሔር ቃል ነው። ቃሉን እለት እለት ወደ ውስጣችን feed ባደረግን ቁጥር፣ እለት እለት ቃሉን ወደ ውስጣችን ባስገባነው ቁጥር፣ ከዛ ቃሉ እምነትን produce ያደርጋል። እምነትን እየፈጠረ ይመጣል። ውስጣችን እያመነ፣ ያ ቃሉ ውስጣችንን እየተቆጣጠረ እምነትን እየፈጠረ ይመጣል እና ያ እምነት ደግሞ ምን ያደርጋል? ስራ አለው። ጌታ ቃሉን በእምነት ስናምነው ቃሉን immediately ስራዎችን ይሰራል። ኢየሱስ ጌታ ነው። የእግዚአብሔር ቃል የሚሰራ ሆኖ እያለ እንዳይሰራ የሚከለክል ነገር አንደኛው ምንድን ነው? ጥርጣሬ ነው። መጠራጠር፣ double mind መሆን፣ በሁለት ሀሳብ ማነከስ፣ ምናልባት ባይሆንስ፣ ኦ ምናልባት 50-50% እንደዚህ ስናረገው የዛን ጊዜ እግዚአብሔር ቃሉን እንዳይሰራ block ልናረገው እንችላለን ወገኖቼ። የያዕቆብ መልእክት 1:8 ምን ይላል? ሁለት ሀሳብ ላለው በመንገዱ ሁሉ ለሚወላውል በዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ሁለት ሀሳብ ካለ ኦ ቃሉ ባይሆንስ፣ ኦ ቃሉ ባይሆንስ እያልን የምንጠራጠር ከሆነ ወገኖቼ ቃሉ ሊሰራ ያለውን ነገር ሳይሰራ እኛ ልንገድበው እንችላለን ወገኖቼ። የሚሰራውን ትልቁን የእግዚአብሔርን ቃልን እኛ በራሳችን limit ልናረገው እንችላለን ወገኖቼ። ኢየሱስ ጌታ ነው። አንድ ጊዜ በመጽሐፈ ነገስት ካልዕ ላይ ምዕራፍ 7 የሚገኝ ቃል ነው። የእግዚአብሔር ቃል እንዴት powerful እንደሆነና እንዴት ደግሞ ተጠራጣሪ ሰው፣ ማያምን ሰው እንዴት መቀበል የሚገባውን ሳይቀበል የምናይበት አንድ ሀሳብ አለ። በዚህ በአንደኛ በመጽሐፈ ነገስት ካልዕ ምዕራፍ 7 1 ከመጀመሩ በፊት አለፍ ከዛ በፊት በምዕራፍ 6 ላይ ከቁጥር 24 ጀምሮ ሰማሪያ በእነዚህ በሶሪያኖች ትከበባለች። ንጉስ ወልደ አዴር የተባለው ሰራዊት ሁሉ ሰብስቦ ሰማሪያን ከበባት። ከዛም በጣም ታላቅ የሆነ ረሃብ በዛ ቦታ መጣ። የሚገርመው ረሃቡ ደግሞ በጣም የጠና ከመሆኑ የተነሳ አስቡት፣ የአህያ ራስ በ50 ብር፣ የእርግብም ኩስ በጎመር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ፣ አስቡት፣ እስኪሸጥ ድረስ ከበቧት። እነዚህ ሰዎች ምንም ነገር የሚበሉት እስከሚያጡ ድረስ አስቡት፣ ምንም ነገር የሚበላ የሌለበት የአህያ ራስ ድረስ እስኪሸጥ ድረስ፣ ከዛም ደግሞ አልፎ እናት ልጇን እስከምትበላ ድረስ ረሃቡ እንደዚህ እየጠና ነበረ። ከዛም በዛ ጊዜ የነበረው ንጉስ በጣም ተበሳጨ፣ ተቆጣ። ከዛ ለኤልሳ ሰው መልእክተኛ ላከበት። ምን አለ ንጉሱም? የሳፋጥ ልጅ የኤልሳ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር እኔ ያድርግብኝ ይህንንም ይጨምርብኝ ብሎ ላከበት። ከዛ የኤልሳ መልእክተኛው መጣ እና መጥቶ ከዛ እግዚአብሔር ቃል አወጣ። አስቡት፣ ምንም የማይመስል situation ነው በዛ ውስጥ ያለው። በጣም የጠና ራብ ነው። በዚህ ሁኔታ አልፎ እግዚአብሔር ድንቅ ይሰራል ብሎ ማመን እጅግ አስፈሪ ሁኔታ ነው። ግን እግዚአብሔር እንዴት ቃሉ powerful እንደሆነ። ከዛ በመጽሐፈ ነገስት ካልዕ ምዕራፍ 7:1 ላይ ምን ይላል? ኤልሳዕም የእግዚአብሔር ነብይ ነው፣ በዛ ጊዜ ነበረ። የእግዚአብሔርን ቃል ስሙ ይላቸዋል። እግዚአብሔር ቃሉ ሲል ቃሉን ስሙ። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማሪያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። በፊት የነበረው የአህያ ራስ የሚሸጥ የነበረው የሚገርም ነው።
የእርግብ ኩስ ይሸጥ የነበረው እግዚአብሔር ግን ሲመጣ ቃሉ ሲልክ ግን አስቡት፣ ማለፊያ ዱቄት፣ መልካም የሆነ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል። በጣም በርካሽ የሚሸጣል። ነገ ይህንን ነገር እግዚአብሔር ያደርጋል ብሎ ከአይምሮ በላይ የሆነ ነገር ጌታ ተናገረ። ንጉሱም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን አለው። መስኮቶች እንኳ ቢከፍት፣ መስኮቶች ቢያረግ፣ ከሰማይ እንኳ እየፈሰሰ ቢመጣ ይሄ እንዴት ሊሆን ይችላል ብሎ ተጠራጠረ ይህ ሰው። ከዛ የእግዚአብሔርን ባሪያ አገልጋይ ምን አለው? እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለው። ከዛ የሚገርማችሁ ነገር ወረድ ብሎ እግዚአብሔር እንዴት ድንቅ ታምራት እንዳደረገ እናያለን። እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙም ጭፍራ ድምፅ አሰምቶ ነበር። እርስ በርሳቸውም እነሆ የእስራኤል ንጉሥ የኬጢያውያንን የግብፃውያንን ነገስታት ቀጥሮ አምጥቶብናል ይባባሉ ነበር። ኢየሱስ ጌታ ነው። ስለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውን፣ ፈረሶቻቸውን፣ አህያዎቻቸውን፣ ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። ከዛ አራት ለምጻሞች ነበሩ። እነዚህ አራት ለምጻሞች ለምን እኛ በሰማሪያ እንሞታለን ብለው እስቲ ለምን ወደ ጠላቶቻችን መንደር አንሄድም ይሉና ይሄዳሉ። ከዛ ሶርያውያን ደግሞ ፈርተው የእግዚአብሔር አስደንግጧቸው ሄደው ስለነበር ድንኳን ሁሉ ሙሉ ነው። ይዘውት የመጡት ሀብት፣ ይዘውት የመጡት መብል ሁሉ እዛ ሙሉ ነው። ከዛ በሚገርም ሁኔታ እነዛ ሲገቡ ምንም ሰው የለም። እነዛ ሁሉ ሰራዊቶች የሉም። ከዛ በየድንኳኑ ሲገቡ ምግብ፣ መብል፣ ሁሉ ነገር አለ። ከዛ በሉ። መጨረሻ ላይ ግን ደስ አላሰኛቸውም። ይሄስ መልካም የሆነ ዜና ለንጉሱ መንገር አለብን ይሉና እነዚህ ለምጻሞች መልእክተኛ ላኩ። ወደ ከተማ ወጡና ቁጥር 10 ላይ፣ ምዕራፍ 7 ቁጥር 10 ላይ መጥተውም ወደ ሶርያን ሰፈር መጣን፣ እነሆም ፈረሶችና አህዮች ታስረው ድንኳኖችም ተተክለው ነበር እንጂ ሰው አልነበረም፣ የሰው ድምፅ አልነበረም ብለው ወደ ከተማይቱ ደጅ ጠባቂ ጮሁ። የደጁም ጠባቂዎች ጠሩ፣ ለንጉሱም ቤት ውስጥ አወሩ። ንጉሱም በሌሊት ተነስቶ ባሪያዎቹን ሶርያንን ያደረጉብንን እነግራቸዋለን፣ እንደ ተራብን ያውቃሉ። ስለዚህ ከከተማይቱ በወጡ ጊዜ በሕይወታቸው እንይዛቸዋለን፣ ወደ ከተማም እንገባለን ብለው በሜዳ ይሸሸጉ ዘንድ ከሰፈሩ ወጥተዋል አላቸው። እነሱ ያሰቡት በቃ እኛን ትሪክ ሊሰሩን ነው፣ እኛን ሊያታልሉን ነው እንጂ እንደዚህማ ሊሆን አይችልም ብለው አላመኑም። ከዛ ግን መጥተው ሲያረጋግጡ ምንም ነገር የለም፣ ሁሉ ነገር እንዳለ ነው። ከዛም እስከ ዮርዳኖስ ድረስ ሄዱ። እነሆም ሶርያውያን ሲሸሹ የጣሉት ልብስና ዕቃ መንገዱን ሁሉ ሞልቶ ነበር። መልእክተኞቹም ተመልሶ ለንጉሱ ነገሩት። ኧረ እነሱ የሚባሉ የሉም፣ ሁሉ ለቀው ሄደዋል ብለው ለንጉሱ ነገሩት። ከዛ ህዝቡም ወጥቶ የሶርያንን ሰፈር በዘበዘ። እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ተሸመተ። ንጉሱም ያን እጁን ይደገፈው የነበረውን አለቃ በሩን ይጠብቅ ዘንድ አቆመው። ሕዝቡም በበሩ ረገጠው። ንጉሱም እንደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረው ሞተ። ልክ እንደተናገረው ታያለ እንጂ እግዚአብሔር ቃል ሲፈጸም ታያለ፣ ስራው ኃይሉን ትመለከታለህ። አንተ ግን ከዛ በረከት ግን የምትቋደስ አይደለህም ብሎ የተናገረው ቃል በሕይወቱ በዚህ ሰውዬ ላይ ተፈጸመ። ባለማመኑ የተነሳ የእግዚአብሔርን ቃል ስለተጠራጠረ ከቃሉ የመጣውን መልካም የሆነ በረከት መካፈል ይሄ ሰው አልቻለም ወገኖቼ። ስለዚህ ትልቁ ከኛ የሚጠበቅብን እንድናምን እንጂ መጠራጠር የለብንም። ስንጠራጠር እግዚአብሔር ካየልን በረከት ውስጥ መቀበልን አንችልም ወገኖቼ። የሚጠራጠር ሰው፣ በሁለት ሀሳብ የሚያነክስ ሰው ምንም አይቀበልም። ኢየሱስ ጌታ ነው። ሌላ ደግሞ ከኛ የሚጠበቅብን የእግዚአብሔር ቃል ዛሬም የሚሰራ ከሆነ ከቃሉ ጋር እኛም ልንራመድ ይገባል። Action ልንወስድ ይገባል ከቃሉ ጋር አብረን። ኢየሱስ ጌታ ነው። አንድ ጊዜ ጴጥሮስ ጌታ ኢየሱስ ክርስቶስ በባህር ሲራመድ አየውና ለጌታ ምን አለው? የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 33 ነው ታሪኩ የምናየው፣ የዛ የሚገኘው ቃል ማለት ነው። እና ኢየሱስ ክርስቶስ ሲራመድ አየ። ከዛ ጴጥሮስ ያው እንደምታውቁት ፈጣን ነው። ጌታ ኢየሱስ ክርስቶስን ምን አለው? በውሃ ላይ እየተራመደ ሲመጣ አየና ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጌታ ቃል አወጣ፣ ና ወደ እኔ እንደ እኔ ተራምደህ መሄድ ትፈልጋለህ? ና አለው። ከዛ ጴጥሮስ action ወሰደ። ከቃሉ ጋራ ከታንኳይቱ ወረደ። ከዛም ወደ ኢየሱስ ሊራመድ በውሃ ውስጥ ጀመረ። Action ወሰደ። ቃሉን ሰማ። ከቃሉ ጋር አብሮ ተራመደ። ያው ፍርሃት ገብቶ እስኪጠራጠር ድረስ ማለት ነው። ከዛ ማዕበሉ ወጀቡ ሲመጣበት ይሰጥም ጀመረ። መጀመሪያ ግን ከቃሉ ጋር እየተራመደ እያለ አልሰመጠም። ልክ እንደ ደረቅ ምድር ይጓዝ ነበር በውሃ ላይ። ከዛ ሲጠራጠር መስጠም ሲጀምር ጌታን እርዳኝ ሲል ጌታን መጥቶ አዳነው። ብድግ አድርጎ አነሳው። ለምን ተጠራጠርክ? ቃሌን አምነህ እየሄድክ ካልነበረ ለምን እስከ መጨረሻው በቃሌን እያሰብክ ቃሌን እያመንክ ጌታ ብሎኛል፣ ና ብሎኛል፣ ስለዚህ መሄድ እችላለሁ፣ ምንም ይምጣ ማዕበልም ወጀቡም ይምጣ ከቃሉ ጋር እራመዳለሁ ብለክ ለምን አልቀጠልክም? ለምን እምነት ጎደለ? ለምን ተጠራጠርክ አለው። ከዛ ያው ኢየሱስ ክርስቶስ አዳነው ጴጥሮስን ከመስመጥ ማለት ነው። ኢየሱስ ጌታ ነው። ሌላ አንድ ቦታ ላይ የዮሐንስ ወንጌል ምዕራፍ 21:3 ላይ እንዴት ከቃሉ ጋር ጌታ እንደሚሰራ እኛም action መውሰድ እንዳለብን የሚናገር ቃል አለ። የዮሐንስ ወንጌል ምዕራፍ 21 የመጨረሻው የዮሐንስ ወንጌል መጨረሻው chapter ማለት ነው። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሁሉ ከተገለጠላቸው በኋላ አንድ ቀን ጴጥሮስ ብድግ አለና የዮሐንስ ወንጌል ምዕራፍ 21 ቁጥር 3 ላይ ማለት ነው። ስምዖን ጴጥሮስም አለ አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። እነ ቶማስ፣ እነ ዮሐንስ፣ እነዚህ የዘብዴዎስ ልጆች ማለት ነው። ከዛ ተከተሉት፣ እነሱም መጡ። ከዛ ሌሊቱን ሙሉ አሳ ሊያጠምዱ ሞከሩ። ምንም አንዳችም አሳ ሌሊቱን ሙሉ አላጠመዱም። ከዛም በነጋ ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ብሎ ቃል አወጣ፣ ተናገረ ቃል። ታገኙማላችሁ አላቸው። ስለዚህ ጣሉት። እነሱም ልክ ጌታ ቃል እንዳወጣ action ነው የወሰዱት። ከቃሉ ጋራ ምን አደረጉ? መረባቸውን ጣሉት። ቃሉን ሰምቶ አምኖ ዝም ብለው ቢያዩት መረባቸውን ባይጥሉ ምንም የዛ የቃሉ ፍሬ ተቀባዮች አይሆኑም ነበረ። እነሱ ግን ከቃሉ ጋር ምን አደረጉ? መረባቸውን ጣሉት። ከዛም በዛም ጊዜ ከአሳው ብዛት የተነሳ ሊጎትቱት አቃታቸው። ብዙ አሳ ያዙ። ኢየሱስ ጌታ ነው። ኢየሱስ ይወድ የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው፣ ይህንን ያደረገው ጌታ እኮ ነው ብሎ ተናገረው። ቃል የወጣ ከጌታ ዘንድ ነው። ስለዚህ ቃሉ ስለወጣ እነዚህን ሁሉ አሳዎችን ሁሉ ወደኛ አመጣ። ሌሊቱን ሁሉ ስንተጋ ከርመናል። በቀኝም በግራ በሁሉ ቦታ ሞክሯል፣ ግን አንድም አሳ አላገኙም። ግን ቃል ወጣ። ቃል ከእግዚአብሔር ዘንድ ወጣ። ቃል ከኢየሱስ ዘንድ ወጣ። ከዛ ምን አደረገ? ቃሉ ሰራ። እነሱም ደግሞ ከቃሉ ጋር ምን አደረጉ? Action ወሰዱ። ጣሉ ሲላቸው ጣሉ። እና ወገኖች የኛም ቃል እግዚአብሔር ሲያወጣ ሲናገረን ከቃሉ ጋር ማመን ብቻ አይደለም፣ ካመንም በኋላ action ልንወስድ ይገባል። አሁን ለምሳሌ ጌታ ተነስታችሁ ወደዚህ ቦታ ሂዱ ብሎ ቢናገረን እሺ ብለን አምነነው ካላደረግነው፣ ካልታዘዝነው፣ action ካልወሰድን ምንም አንጠቀምበትም። ግን action ስንወስድ ግን ያ የቃሉ ተጠቃሚዎች እንሆናለን። ኢየሱስ ጌታ ነው። ከቃሉ ጋር መታዘዝ ያስፈልጋል። Action መውሰድ ያስፈልጋል። ከኛ ይጠበቅብናል ማለት ነው። ኢየሱስ ጌታ ነው እና ጌታ የሰጠኝ ቃል ለዛሬ ይሄ ነው። ስለ እግዚአብሔር ቃል እንዴት powerful እንደሆነ፣ ቃሉ ዛሬም እንደሚሰራ፣ በህይወታችን እንደሚሰራ፣ በነገራችን ላይ እንደሚሰራ እግዚአብሔር ሊናገረን ወደናል። አሁንም ቃሉ ለራሳችን እንናገረው፣ በጉዳዮቻችን ላይ፣ በሚያስቸግረን ነገር ላይ፣ ከባድ በሆነብን ላይ። አንዴ በትንቢተ ሕዝቅኤል ላይ እግዚአብሔር አምላክ አለው፣ ቃል ተናገር ለተራሮች፣ ቃል ተናገር፣ እናንተ ተራሮች ደልዳላ ሁኑ፣ እንዲሁም ደግሞ በሞቱ አጽሞች ላይ ቃል ተናገር ይለዋል እና ቃሉን በተናገረ ቁጥር ትንቢተ ሕዝቅኤል ምዕራፍ 37 ላይ በተናገረ ቁጥር ከቃሉ ጀርባ የሚሰራ የእግዚአብሔር ኃይል ስለነበረ እያንዳንዱ ነገር በተናገረ ቁጥር ያንን ያደርግ ነበረ። ቃሉ ይሰራ ነበረ። ኢየሱስ ጌታ ነው። ሃሌሉያ። ልክ እንደዛ ነው። የትንቢተ ሕዝቅኤል ምዕራፍ 37 ላይ ቁጥር 3 ላይ ነው እንደዚህ ይላል። እርሱ የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ ቃል ተናገራባቸው፣ ቃል አውጣባቸው፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔር ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘራለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ እያለ ይናገራል። በእነዚህ በደረቁ አጥንቶች ላይ ምንም ነገር ሊጠቅሙ የማይችሉ የደረቁ አጥንቶች ላይ ቃል ተናገርባቸው፣ ትንቢት ቃል ተናገርባቸው፣ እግዚአብሔር እንዲህ ይላል በልባቸው እያለ ለትንቢተኛው ሕዝቅኤል ጌታ ይናገረዋል። ከዛም የእግዚአብሔር ቃል የሚለውን እየደገመ ይናገር ጀመር። እግዚአብሔር እንዲህ ይላል እያለ በተናገረ ቁጥር እነዚህ የደረቁ አጥንቶች እግዚአብሔር ስጋ ሲያለብስባቸው፣ ከዛ በኋላ ደግሞ ንፋስ መጥቶ በንፋስ ላይ ተናገር፣ ንፋስ ሲገባባቸው ሕይወትን ዘሩ። ከዛ በኋላ እነዚህ የጠንካራ ሰዎች፣ ሰው ብቻ አይደለም የጠነከሩ ታላቅ ሰዎች ሆነው እግዚአብሔር አምላክ ሲያስነሳቸው እናያለን። ኢየሱስ ጌታ ነው። ከዛ በኋላ ማን እንደሆኑ ይናገሯል። እነዚህ የደረቁ የእስራኤል ሕዝቦች ናቸው። ተስፋ የቆረጡ የእስራኤል ሕዝቦች ናቸው። ተስፋችን ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁ አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁን ባወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር ብሎ ይናገራል። ለእነዚህ ለደረቁ ተስፋ ላጡ የእስራኤል ሕዝቦችን ቃል ወጣ። ቃል ሲወጣ እግዚአብሔር አምላክ የደረቁትን አለምልሞ ታላቅ ሰራዊት አድርጎ ያቆማቸዋል። ኢየሱስ ጌታ ነው። ከመቃብር አውጥቶ ከሞቱበት፣ ተስፋ ከቆረጡበት፣ የእኛ ነገር አበቃ ብለው ከዘጉበት እግዚአብሔር እንደገና ሲያወጣቸው እናያለን። ወገኖች፣ የእግዚአብሔር ቃል ዛሬም እንደዛው ነው። ተስፋ በቆረጥንበት፣ አይሆንም በምንላቸው ነገሮች ላይ፣ በዘጋናቸው ላይ፣ በቀበርናቸው ነገር ላይ እግዚአብሔር አምላክ መጥቶ ሕይወትን ይሰጣቸዋል። ቃሉ አሁንም ዛሬም ይሰራል። ኢየሱስ ጌታ ነው። በእያንዳንዳችን ሕይወት፣ በእኔም ሕይወት ወገኖቼ፣ በእያንዳንዱም እስከ ዛሬ ድረስ እግዚአብሔር ሕይወትን የዘራባቸው በቃሉ ያስነሳቸው ብዙ ነገሮች አሉ። ኢየሱስ ጌታ ነው እና ጌታ የሚናገረን ዛሬ ያ ነው። ይሄንን ነው። የእግዚአብሔር ቃል ዛሬም ይሰራል። ዛሬም ያው ነው። እግዚአብሔር አምላካችን ዛሬም በቃሉ ጀርባ ይሰራል። ኢየሱስ ጌታ ነው። እስቲ እንጸልያለን ወገኖቼ። አንደኛው ጌታ በመሰጠን በዚህ ቃል ላይም እንጸልያለን። ሌላ ደግሞ ቃሉ እንደሚለው ቃሉን ላከፈወሳቸውም አይደል፣ የእግዚአብሔር ቃል ደግሞ ይፈውሳል። ዛሬ የሚፈውሰውን ቃሉን በራያችን ላይ እናውጃለን። በበሽታ ባስጨነቀን ነገር ላይ እናውጃለን። እግዚአብሔር ደግሞ ፈውስን ደግሞ ያመጣል። ቃሉን መጥቶ ደግሞ ስራ ሳይሰራ አይመለስም። ኢየሱስ ጌታ ነው። እስቲ እንጸልያለን አብረን። ሃሌሉያ። ኢየሱስ ለዘላለም ጌታ ነህ። ተባረክ አባቶ፣ ተመስገን። አንተ ልዩ ነህ ጌታ ሆይ፣ ከቃል ጀርባ የምትሰራ አንተ ነህ ጌታ ሆይ። ዛሬም በቃል ስለተናገርከን ተመስገን። የሚፈውሰው ቃል፣ የሚታደገው ቃል፣ ዛሬም የሌለን ነገር ወደ መኖር የሚያመጣው ቃል፣ ተስፋ በቆረጥንበት ነገር ተስፋን የሚያለመልመው ቃል እግዚአብሔር አምላካችን ሆይ በመካከላችን ስለተገለጠ እናመሰግንሃለን። ሃሌሉያ። ራካሲ ማሬ ላላድያ ተመስገን እግዚአብሔር መንፈስ፣ ተመስገን መንፈስ ቅዱስ እግዚአብሔር ሆይ። ሃሌሉያ። ራካላማሲኬ ማሬ ላላድያ በዚህ ሰዓት እንጸልያለን ጌታ ሆይ። የታመሙ ወገኖቼ በዚህ ቻናል የገቡ በአጋጣሚው የሚመስል ነገር ግን አንተ ራስህ ስበህ ወደ ራስህ ያመጣቸው ይህንን ቃል እንዲሰሙ ደግሞም እንዲጸለይ ይህንን ጊዜ የሰጣቸው ወገኖቼን እጸልያለሁ በእምነት።
እግዚአብሔር በሚያማቸው ስፍራ ጌታ ሆይ የአንተ ፈውስ አሁን እንዲያልፍ በጌታ በኢየሱስ ክርስቶስ ስምና ስልጣን ታላቅ ፈውስ እንዲያልፍ በጌታ በኢየሱስ ስም የበሽታ ደዌ ኃይል ሁሉ በኢየሱስ ስም የተነቀለ ይሁን። ራካሲ ማሬ ካሌማሲ ማሮ ፓሌላ ማሲ ማሬ ካሌላ ላድያ ሪ ካላማሲ ኬ ማሱ ማራ ፓላባድያ ሬ ካላሲ ኬ ማሮ ካሌላ ላድያ። አሁን ፈውስ ይለፍ። ስም ያለው ስም የሌለው፣ ከባድ ቀላል፣ ሁሉ ላንተ ቀላል ነው ኢየሱስ። አሁን የተነቀለ ይሁን። በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ፈውስ አሁን ይለፍ። በመገረፉ ቁስል የሕዝብ በሽታ ማንኛውም ደዌ ሁሉ ከሕዝብ ላይ የተነሳ ይሁን። በጌታ በኢየሱስ ስም ተጽዕኖ ይሰበር። ማንኛውም በጭንቀት ውስጥ ያለ፣ በተለያየ ነገር ፍርሃት ያሉ ሕዝብ ዛሬ በጌታ በኢየሱስ ስም ጭንቀትን ሁሉ ከሕዝብ ላይ አንተ አንሳ። በጌታ በኢየሱስ ስም ጭንቀትን የሚዘራ የክፋት ኃይል ሁሉ በኢየሱስ ስም የተመታ ይሁን። ተጽዕኖ ሁሉ በኢየሱስ ስም የተሰበረ ይሁን። የፈውስ ኃይል ይለፍ። ተግዳሮቶች ሁሉ በስመ ስልጣን ከሕዝብ ላይ የተነሳ ይሁን። እግዚአብሔር አባቴና መድኃኒቴ ሆይ፣ ከዚህ ሰዓት ጀምሮ ሕዝብ በነጻነት ያመልክ ዘንድ ከማንኛውም ተጽዕኖ ነጻ የወጣ ይሁን። መሻገር ለሕዝብ ይሁን፣ ማለፍ ይሁን፣ መውረስ ይሁን። ተስፋ የቆረጠች ነፍስ፣ መጨረሻ ደረጃ የደረሰች ነፍስ ብትኖር ዛሬ የሚያጽናናው ክንድ እንዲመጣ ካሉበት ሁኔታ እንድታወጣቸው በጌታ በኢየሱስ ስም ቃል እንደሚል እግዚአብሔር አባቴና መድኃኒቴ ሆይ፣ አንተ ያዘኑትን ታጽናናለህ፣ የሚያለቅሱትን ታጽናናለህ፣ እንባቸውን ታብሳለህ። በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ ያዘኑትን አጽናናቸው፣ እንባቸው ይታበስ። በሐዘን ፋንታ ደስታ፣ እግዚአብሔር አምላኬ በለቅሶ ፋንታ ጌታዬና መድኃኒቴ ሳቅ ደስታ እንዲሆንላቸው፣ ምስጋና እንዲሆንላቸው እኔ በኢየሱስ ስም ጸለይኩ። ሃሌሉያ። አባ ስም ይባረክ። ሃሌሉያ። ሬ ካላማሲ ማሬ ላላድ የህዝብ ደስታ ይመለስ፣ የህዝብ ሰላም ይመለስ። ጌታ ሆይ፣ የሰላም አለቃ የናዝሬቱ ኢየሱስ በእያንዳንዳቸው ቤት አንተ ጣልቃ ግባ፣ በኑሯቸው ጣልቃ እግዚአብሔር፣ በልጆቻቸው ጣልቃ፣ በትዳራቸው ጣልቃ፣ በስራቸው ጣልቃ እግዚአብሔር፣ በነገሮቻቸው ጌታ ሆይ በከበደባቸው ነገር፣ ከባድ በሆነባቸው ነገር ላይ ዛሬ ቃል አወጣለሁ። አንተ ተራራ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ተብሎ እንደተጻፈ በፊታቸው የቆመ ማንኛውም ተራራ ከዚህ ሰዓት ጀምሮ ደልዳላ ሜዳ እንዲሆን እኔ በኢየሱስ ስም ጸለይኩኝ። የአስጨናቂ ዘንግ በኢየሱስ ስም ይሰበር። ሕዝብ በነጻነት ያምልክ ጌታ ሆይ። ሃሌሉያ። ራካላማሲ ማሬ ላላድያ ጌታ ሆይ አመሰግንሃለሁ። ህዝብን ስለነካ፣ ህዝብን ስለፈወስክ፣ ስለዳሰስክ፣ ምሕረትን በህዝብ ላይ እጅጉን ስላበዛ አባቶ ተመስገን። ስለ ሁሉም ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ያው ስም አሜን። ኢየሱስ ጌታ ነው። የጌታ ስም የተባረከ ይሁን። አሁንም ከመጨረሻ በፊት አንድ ጸሎትን ማቅረብ እፈልጋለሁ። በዚህ ቻናል ድንገትም መጥታችሁ ሊሆን ይችላል፣ ግን ጌታ በፍቃዱ በሀሳብ ወደዚህ አምጥቷቸዋልና ወገኖቼ ጌታ ኢየሱስ ክርስቶስን የግል አዳናችሁ አድርጋችሁ ያልተቀበላችሁ ካላችሁ፣ ጌታ ኢየሱስ ክርስቶስን ይህም በእውነት በሕይወታችሁ አንደኛ ያላደረጋችሁ፣ የሕይወታችሁ አዳኝ መሪ ካላደረጋችሁ ዛሬ እንድትወስኑ፣ የመዳን ቀን ዛሬ ነው ነው የሚለው፣ ነገ አይደለም። ዛሬ፣ ነገ ላናገኘው እንችላለን። Too late ሊሆን ይችላል ወገኖቼ። ሕይወት በዚህ ምድር ላይ uncertain ነው። ነገ የኛ ላትሆን ትችላለች። ዛሬ ግን ጌታ ሁል ጊዜ እጁን ዘርግቶ ና ነይ ና እያለ እጁን ዘርግቶ ይጠብቀናል ወገኖቼ። ዛሬ ይህንን ጌታ እቀበላለሁ የምትሉ ከኔ ጋር አጭር ጸሎት እንጸልያለን። ኢየሱስ ጌታ ነው። እስቲ ከኔ በኋላ ይህንን ትላላችሁ። አምላክ ሆይ አመሰግንሃለሁ። ወደ አንተ ዛሬ መጥቻለሁ። ጌታ ሆይ አንተን የግሌ አዳኜ ጌታዬ አምላኬ አርጌ እቀበልሃለሁ። ዓለምን እክዳለሁ፣ ሴጣንን እክዳለሁ። አንተን ብቻ የሕይወቴ ጌታ አድርጌ እቀበልሃለሁ። ስሜንም በሕይወት መዝገብ ላይ ጻፈው። ኃጢአቴን ሁሉ ይቅር በለኝ፣ በኢየሱስ ደም እጠበኝ። ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ሃሌሉያ። ጌታ ሆይ ይህንን የጸለዩ ወገኖቼን ባርካቸው። በኢየሱስ ስም ሕይወታቸው ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም ያልክ ጌታ፣ እውነተኛ የበጎች እረኛ የናዝሬቱ ኢየሱስ፣ ጌታ ሆይ አንተ ጠብቃቸው። መውጣታቸው መግባታቸው በአንተ ይጠበቅ። ከክፉ ጠብቃቸው። በቤት አኑራቸው፣ ትከላቸው፣ አስተምራቸው። ወደ ትክክለኛ ቤተ ክርስቲያን አንተ ራስህ ምራቸው። እግዚአብሔር አባቴ ሆይ ዘመናቸውን ሁሉ አንተ ባርክ፣ ህይወታቸውን ባርክ። ተጽዕኖ ሁሉ ከላያቸው ላይ ይሰበር። እግዚአብሔር አምላክ ሆይ ከዛሬ ጀምሮ አዲስ ነገር በህይወታቸው አድርግ። ሰላማቸው የበዛ ይሁን፣ እረፍታቸው የበዛ ይሁን። በቅዱሱ መንፈስ አትማቸው፣ በመንፈስ ቅዱስ ሙላቸው፣ አጥምቃቸው። እግዚአብሔር ሆይ ተመስገን። እነዚህን ወገኖቼ ለአንተ አሳልፌ ሰጠው በጌታ በኢየሱስ ክርስቶስ ያው ስም አሜን። ኢየሱስ ጌታ ነው። በእውነት ይህንን ጸሎት ለጸለያችሁ ወገኖቼ ሁሉ ዛሬ በእውነት ትልቅ ደስታ ነው በሰማይ የሆነው። እግዚአብሔር አብዝቶ ይባርካችሁ። በእውነት ተባረኩ። ኢየሱስ ክርስቶስ መካከለኛ የሆነበት በአብ በወልድ በመንፈስ ቅዱስ ወደሚያምን ወደ ትክክለኛ ቤተ ክርስቲያን ፈልጋችሁ በአካባቢያችሁ ወዳለ ሂዱ። ጌታ እግዚአብሔር ይባርካችሁ። ቃሉን አጥኑ፣ ጸልዩ፣ በርቱ። እንዲሁም ደግሞ ለእኔም ደግሞ ጥያቄ ካላችሁ በ comment part ላይ እዛ ልትጠይቁን ትችላላችሁ። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ጌታ ኢየሱስ ይባርካችሁ ወገኖቼ። ዛሬን ስብከት የተከታተላችሁ ሁሉ ተባረኩ። ያው ጌታ ስለ እግዚአብሔር ስለ ቃሉ ተናግሮናል። ቃሉ ይሰራል ሁሌ እና ይሄ ሳምንታችን ባለን ጊዜ ሁሉ ሁሌ ቃሉን እያጠናን በላያችን ላይ እናውጅ። ከቃሉ ጋር ደግሞ እንራመድ፣ action እንውሰድ፣ ቃሉን እንመነው። እለት እለት እያመን ነው በህይወታችን ላይ ስራ ደግሞ እየሰራ ስናየው እንደነቃለን ወገኖቼ። አምላካችን ዛሬም የሚሰራ አምላክ ነው የምናመልከው። ጌታ ይባርካችሁ። ጌታ ሰላማችሁን ያብዛ፣ ዘመናችሁን ይባርክ። አሁንም ተባረኩ። በሚቀጥለው ደግሞ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ተባረኩልኝ ወገኖቼ። ሁሉ ደግሞ ለጌታ ክብር ይሁን። ጌታን እናመሰግናለን። አሜን። ኢየሱስ ጌታ ነው።